ድሬቲዩብ ሚዲያ በሳምንቱ በዓለም ዙሪያ ከተሰሙና ግርምትን ካጫሩ አበይት ዜናዎች መካከል ጥንዶች የጋብቻ ስነ ስርዓታቸውን በውሃ ውስጥ ፈጸሙና የቀድሞ ፍቅረኛው በሰርጉ ላይ ቬሎ ለብሳ ተገኘች የተሰኙ ወሬዎችን ይዞላችሁ ቀርቧል። ይከታተሉት። በቅድሚያ አውስትራሊያዊ ጥንዶች የጋብቻ ስነ ስርዓታቸውን በውሃ ውስጥ መፈጸማቸው ተሰምቷል። የውሃ ውስጥ ጠላቂ ባለሙያ የሆኑ ጥንዶች በውሃ ውስጥ የሰርግ ስነ ስርዓታቸውን ሲፈጽሙ የሚያሳይ ቪዲዮ ከተለቀቀ በኋላ የጥንዶቹ ድርጊት በርካቶችን ማስገረሙን ዩፒአይ ዘግቧል። ጁለስ ካሴ የተባለች ግለሰብ ከውሻዋ ጋር በመሆን በአካባቢው በመንቀሳቀስ ላይ እንዳለች በውሃ ውስጥ ለሚካሄደው ሰርግ ዝግጅት ሲደረግ ተመለከተች። ታዲያ ይህችው ሴት የውሃ ማጥለቂያ ቁሳቁሶቿን በመያዝ ወደ ውሃው የውስጥ ክፍል በመግባት የሰርግ ስነ ስርዓቱን በቪዲዮ መቅዳቷን ዘገባው ጨምሮ ገልጸዋል። ጥንዶቹ ከሳምንት በፊት ሕጋዊ ጋብቻቸውን በየብስ የፈጸሙ ሲሆን ይህ የውሃ ውስጥ ዝግጅት ሁለተኛው የሰርግ ስነ ስርዓት መሆኑ ታውቋል። በመቀጠል ሜትሮ የተሰኘው ድረገጽ የቀድሞ ፍቅረኛው በሰርጉ ላይ ቬሎ ለብሳ ተገኘች ይለናል። ነገሩ የሆነው ቻይና ውስጥ ሲሆን ሁለት ጥንዶች የጋብቻ ስነ ስርዓታቸውን ድል ባለ ሰርግ በዘመድ አዝማድ ታጅበው እየፈጸሙ ነበር። ሁሉም ነገር በአግባቡ ይከናወንና ሙሽራው ሙሽሪትን የሚስምበት ስነ ስርዓት ይደርሳል። እናም ሙሽራው ሙሽሪትን ይዞ ወደ መድረክ በመውጣት ወደ ታዳሚው እየቀረበ ሳለ በዚህ ቅጽበት ብዙሃንን ያስገረመ አንድ እንግዳ ነገር ተከሰተ። አንዲት ባማረ ቬሎ የተዋበች እንስት መድረኩ ላይ በመውጣት ተንበርክካ የሙሽራውን እጅ በመያዝ ሁሉም የኔ ጥፋት ነው እያለች ትማጸናለች። ታዳሚው እየሰማም ጮክ በማለት ተጨማሪ እድል እንዲሰጣትና ይቅርታ እንዲያደርግላት ትለምናለች። በባሏ የቀድሞ ፍቅረኛ ድርጊት የተናደደችው ሙሽሪት ስነ ስርዓቱን አቋርጣ በቁጣ ከመድረኩ ትወርዳለች። ይህን ድርጊት የሚያሳየው ቪዲዮን በማህበራዊ ሚዲያ ሲለቀቅ በርካቶች ተቀባብለውታል። ሙሽራው ከቀድሞ ፍቅረኛው ጋር በባህሪ አለመገጣጠም ሳይስማሙ እንደቀሩና ከዓመታት በፊት እንደተለያዩ ታውቋል ሲል ሜትሮ ዘግቧል። በቸር ያሰንብተን።